ራሳችንን የሚሞግቱን፣ መልስ መስጠት የሚያዳግቱን አንዳንድ ጥያቄዎች በአይምሯችን ይመላለሳሉ። ወዲህ አንድ ጥያቄ አለ። ሰዎች ስለ አመጣጣቸው የሚያነሱት ጥያቄ።
Everyone wonders about their origin.
ሰዎች ዛሬ አመጣጣቸውን ወይም ምንጫቸውን የማወቅ ከፍተኛ ፍላጎት አላቸው።
We as paleoanthropologists provide the scientific
ሁሉም ምንጩን ለማወቅ ይፈልጋል። እኛ የቅድመ ሰው ዘር አመጣጥ ተመራማሪዎች ስለ ሰው ልጅ ምንጭ ሳይንሳዊ ምላሽ አለን። የሁላችንም የዘር ሐረግ በአንድ አዝጋሚ ለውጥ መስመር ውስጥ መሆኑን ማየት እንችላለን።
Can trace our ancestry back to a single evolutionary line.
ሁሉም ተመራማሪ ከአፋር ክልል የተገኙትን ቅሪተ አካላት ሳያጠና ስለ ሰው ዘር አመጣጥ ምንም መናገር አይችልም።
The Afar is such an interesting place and a for scientists
እንግዲህ አፋር ለሰው ዘር አመጣጥ ጥናትና አዝጋሚ ለውጥ ተፈጥሯዊ ቤተ ሙከራ በመሆኑ አዝጋሚ ለውጥን ለማጥናት ፍላጎት ያላቸውን የመላውን ዓለም ሳይንቲስቶች የሚስብ ማግኔታዊ ኃይል ያለው ስፍራ ነው።
ጥያቄያችንን ሳንዘነጋው የዝግመተ ለውጥ ሳይንስ አባት እንግሊዛዊው ቻርልስ ዳርዊን ስለ ሰው ልጅ አመጣጥ ሲጽፍ ወደፊት የጥንታዊ ሰው ልጅ ዝርያ ቅሪተ አካል ሲገኝ ሊገኝ የሚችልበት ቦታም በአፍሪካ ይሆናል ሲል ተንብዮ ነበር። ወደ አፍሪካ ወዲህ ስንመጣ አንድ ቦታ የላቀ ድርሻ ያለው ሆኖ እናገኘዋለን። ይህ ስፍራም የአፋር ስምጥ ሸለቆ ነው። የሰው ዘር አዝጋሚ ለውጥ ታሪክ በአንድ አካባቢ ተሟልቶ የሚገኝበት ተወዳዳሪ የሌለው። በዚህ ስፍራ ለስነ ፍጥረታት ልሂቃንና ለቅድመ ታሪክ ተመራማሪዎች እንደ ውቅያኖስ የሰፋም ተዝቆ የማያልቅ የምርምር ገነት አድርጎታል። በአፍሪካ ከተገኙት የቅድመ ሰው ዝርያ ቅሪተ አካል 90% የሚሆኑት በአፋር የተገኙ ናቸው። ይህ አስገራሚ እውነታም በቅድመ ታሪክ ተመራማሪዎች ዘንድ ኢትዮጵያን የሰው ልጅ መፍለቂያ ምድረ ቀደምት የሚል ስያሜ አሰጥቷል።
የነበራት ቀደምትነት፣ ሁለተኛ የሰውነቷ አካል 40% መገኘቱ፣ በወቅቱ ደግሞ ስለ ሰው ዘር አመጣጥ ጥናት የህዝቡ understanding more እየጎላ በሚመጣበት ሰዓት ስለነበረ ዜናው በአንድ ጊዜ በመላው ዓለም ተሰራጨ።
በ1967 ዓ.ም. አሜሪካዊው ሳይንቲስት ዶናልድ ጆሃንሰን ወደዚህ የሰው ዘር መገኛ ምድር መጥቶም ነበር። በዚህ ስፍራ 3.2 ሚሊዮን ዕድሜ ያላት በጾታዋም ሴት የሆነች የቀደምት የሰው ዘር መገኛ ቅሪተ አጽም አገኙ። ወዲህ የሰዎች አመጣጥ ጥያቄ መልስ የሰጠ፣ በሌላ በኩል ደግሞ አፋርን የሰው ዘር መገኛ አድርጓል። የአዲስ ዋልታ የምስል ክምችት ክፍልም በ1997 ዓ.ም በሰነደው ዘጋቢ ፊልሙ የዶናልድ ጆሃንሰንን ትውስታ እንዲህ ከትቦ አኑሮታል።
Well, it was 30 years ago that I found Lucy. And I can still remember that day because I was walking, I was looking at the ground, I was thinking and hoping to find something.
እንደምታውቁት የዛሬ 30 ዓመት ነው ሉሲን ያገኘሁት። ያቺን ዕለት አሁንም አስታውሳታለሁ፣ ምክንያቱም እየተራመድኩ ነበር፣ መሬቱን እየተመለከትኩ ነበር። አንድ ነገር ለማግኘትም እያሰብኩ ተስፋ እያደረግኩም ነበር። እናም ዞር ብዬ ሳይ አንድ የእጅ ቁራጭ ተመለከትኩና በዚያች ቅጽበት ይህ የሰው ዘር አጽም መሆኑን ተገነዘብኩ። ከዚያም ወደ ኮረብታው በመመልከት የሉሲን የመንጋጋ አጥንት ቁርጥራጮችና የዳሌ አጥንት ቁርጥራጮችን በአንድ ጊዜ ሳገኝ የአጽሙን አካል ማግኘቴን ተረዳሁ። ይህም የተለየ ስኬታማነት ስሜት ፈጠረብኝ። ይህን ክስተት አንዳንድ ሰዎች ከእድል ጋር ያያይዙታል። እንደኔ እምነት ግን ለዚህ ግኝት የበቃሁት እንዴትና የት መመልከት እንደሚገባ በማወቄና እዚህ ኢትዮጵያ ውስጥ ያገኘሁት የዳበረ የስራ ልምድ ናቸው እላለሁ። እና ከዚህ ልዩ የደስታና የስኬታማነት ስሜት የተነሳ እድሜዬን ሙሉ ያችን ወቅት በፍጹም አልረሳትም።
And such achievement that I will never, no matter how long I live, forget that moment of inspiration.
ይህቺ ቅሪተ አጽም በአዋሽ ዙሪያ ወደሚገኝ ካምፕ ቅሪተ አጽሙን ሲወስዱት አጋጣሚው ከቢትልስ የሙዚቃ ቡድን Lucy in the Sky with Diamonds ሙዚቃ ይቀነቀን ነበርና ሉሲ የሚለውን ስያሜ ያዘች። ሉሲን በብርቅነት የተመለከታት የአገሬው ሰውም ድንቅ ነች ሲል ጠራት።
Lucy in the sky with diamonds. Lucy in the sky with diamonds. Lucy in the sky with diamonds.
ከአዲስ ዋልታም የዶናልድ ጆሃንሰን ትውስታ 20 ዓመታት በኋላ የሉሲ ግኝት 50ኛ ዓመት የሰው መነሻ የታወቀበት በዓል ታውሷል። ትውስታውም የድንቅ ግኝት ግማሽ ምዕት በሚል ጠቅላይ ሚኒስትር አብይ አህመድ በተገኙበት ተከብሯል። የሉሲ ግኝት የሳይንሱ ማህበረሰብ ብሎም መላውን ዓለም ስለ ምድራችንና ስላሳለፈችው የሕይወት መልክ ለማወቅ ያስቻለ መስራች እውነት አድርጎታል። ይህ የጠቅላይ ሚኒስትር አብይ አህመድ መልእክት ነው።
Lucy's discovery was a groundbreaking event.
የሉሲ ግኝት ለሳይንስ ማህበረሰቡም ሆነ በጥቅሉ በዓለም አቀፉ ደረጃ በምድራችን የሰው ልጅ የዝግመተ ለውጥ ሂደት ውስጥ አዲስ እይታን የፈጠረ ፈርቀዳጅ ግኝት ነው። ለበርካታ ጥያቄዎች ምላሽ የሰጠና ለአዳዲስ ጥናትና ምርምሮችም በር የከፈተ ግኝት ነው። ለዚህ ግኝት በመካከላችን የሚገኙትን ፕሮፌሰር ዶናልድ ጆሃንሰንን ማመስገን እወዳለሁ።
ሁላችንም የጋራ መነሻ እንዳለን ያረጋገጠችልን ሉሲ ያ የጋራ መነሻችን ደግሞ በአፍሪካ ስር ሰዶ እንደሚገኝ ያሳየች ሆና ታይታለች። የተመራማሪው የ50ኛ ዓመት ላይ የተላለፈው የአፋር ስምጥ ሸለቆን ያገዘፈ ንግግር ነው።
Ethiopia is admired around the world for many reasons.
ኢትዮጵያ በብዙ ምክንያቶች በመላው ዓለም ትወደሳለች። በተለይም ደግሞ እኛ እንዴት ሰው እንደሆንን እንረዳ ዘንድ በነበራት ግሩም አበርክቷ። ወደ እኛ ወደ ሆሞሳፒያንሶች መነሻ 6 ሚሊዮን ዓመታት ወደ ኋላ በመውሰድ ለሰው ልጅ መነሻነት የሚተካከል በሌለው የቅሪተ አካል መገኛነት ሁላችንም በኢትዮጵያ ልንኮራ ይገባል። ድንቅነሽ ወይንም ሉሲ ከ50 ዓመታት በፊት ከ3.2 ሚሊዮን ዓመታት መደበቅ በኋላ ራሷን ስትገልጥ የሰው ልጅ አመጣጥን በተመለከተ ዓለም አቀፍ ፍላጎትንና ድጋፍን አፋፍማለች። ሌሎች የቅሪተ አካል ግኝቶች ይዳኙን ዘንድ የመነሻ አብነት ለመሆንም በቅታለች። ለሰው ልጅ የት መጥነት ለሚያጠናው የሳይንስ ዘርፍም እዚህ በመካከላችን የምትገኙትን ጨምሮ የሰው ልጅ አመጣጥን በቤተ ሙከራና በመስክ በጥናት ወሳኝ ግኝቶችን በማቅረብና እንዴት እንደመጣን እኛን ለማሳወቅ ለምትተጉ የሁለት ትውልድ የዘርፉ ምሁራን ተነሳሽነትን ፈጥራለች። በምድር ላይ የትኛውም ቦታ ብንኖር፣ የትኛውም ገጽታ ብንላበስ ያገኘናቸው ቅሪተ አካሎች በወጉ ተመርምረው ሁላችንም የጋራ መነሻ እንዳለን ተረጋግጧል። ያ የጋራ መነሻችን ደግሞ በአፍሪካ ስር ሰዶ የሚገኝ ነው።
የሰው ዘር መገኛ የሆነ ጥንት መሰረቱ አፍሪካ መሆኑን ያረጋገጠችው ሉሲም ዓለምን ባነጋገረው ግኝቷም ዛሬም ለዓለም የሰው ልጅ አመጣጥ ምላሽን እየሰጠች ሆናለች።